بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه، أما بعد። ይህ አምስተኛው ክፍል ይሆናል። ስለ ከባኢር እያወራን ባለፈው አራተኛው ክፍል ላይ ነፍስን ስለ መግደል አውርተን ነበረ። ይህን እንግዲህ አልጨረስንም። ኢንሻአላህ በዚህ ክፍል የተቀሩትን ነጥቦች እናጠናቅቃለን። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን ይላሉ? في الحديث الصحيح الذي أخرجه البخاري ومسلم وغيرهما: إذا التقى المسلمان بسيفيهما فالقاتل والمقتول في النار። ሁለት ሙስሊሞች አሉ፣ ሙስሊም የሆኑ ሁለት ሰዎች በሰይፍ በጦር መሳሪያ ከተገናኙ ፊት ለፊት አሉ እና ለመገዳደል ቢገናኙ فالقاتل والمقتول في النار፣ ገዳይም ሟችም የእሳት ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قيل يا رسول الله هذا القاتل فما بال المقتول። እሺ ገዳይ ይሁን ገዳይ ነው፣ ወንጀለኛ ነው፣ የእሳት ነው። طيب የሟቹስ ጉዳይ እንዴት ነው አላቸው። قال لأنه كان حريصا على قتل صاحبه፣ ቀደመው እንጂ ጓደኛውን ለመግደል ከፍተኛ ምኞት፣ ጉጉትና ፍላጎት ነበረው። ነገሩ አልሳካለት ብሎ ቀደመው እንጂ አሸነፈው እንጂ እሱ ባይቀድመው ኖሮ እሱም በገደለው ነበር። ተቀድሞ ነው እንጂ። ለምን ማስረጃ መቀደሙ ምንድን ነው? ወይም ለመግደል መወሰኑ የሚያሳየው ምንድን ነው? መሳሪያ ይዞ መጥቷል። እሱም ለመከላከል አይደለም ልበሉ፣ ይህም ለመግደል ነው፣ ይህም ለመግደል። ለመገዳደል መጥተው አንዱ ሌላውን ቀደመ። ስለዚህ ሁለቱም የእሳት ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህን ሐዲስ በማስመልከት ቃለ الإمام አቡ ሱለይማን አልኸጣቢ ረሒመሁላህ፣ እነዚህ ሼክ ምን ይላሉ? هذا إنما يكون كذلك፣ ይህ እንዲህ የሆነበት ዋናው ምክንያት إذا لم يكونا يقتتلان على تأويل፣ በተሳሳተ አመለካከት ላይ ተመስርተው ካልተገዳደሉ ነው። መግደል ይቻላል የሚል አቋም ኖሮት የተሳሳተ አመለካከት ይዞ በዛ ከሆነ እዚህ ውስጥ ላይገባ ይችላል። ኢነማ የቅተቲላኒ ዐላ ዐዳወትን በይነሁማ፣ የሚገዳደሉበት በመካከላቸው ጥላቻ ወይም ጸብ ኑሯቸው፣ ወዐሰቢየትን ዘረኝነት ወገንተኝነት ኑሯቸው። ለዘረኝነት ብሎ ሙስሊሞች እርስ በርሳቸው መገዳደል ከባድ ወንጀል ነው። ማንኛውም ግድያ ውስጥ ይገባል። ይሄ ሐራም ነው። ሸሪዓችን ክልክል አድርጓል። በዘረኝነት የተነሳ ለዘሮቻችን ለወገኖቻችን ብለን ስንቶቻችን ነው የምንገዳደለው? በመዝሀብ ስም ስንቶቻችን ነው የምንገዳደለው? ሐራም ነው፣ አይቻልም። ይህ እዚህ ደረጃ ላይ አያደርስም ነው። ዘረኝነት አስለን ፊል ኢስላሚ ሐራም፣ መከፋፈል እስልምና ውስጥ ሐራም ነው። አስለን የአላህ ስብሓነሁ ወተዓላ ቅጣት ነው በእኛ ላይ። أو طلب دنيا ዱንያን ፈልጎ፣ أو رئاسة أو علو ወይም ስልጣንን ወይም የበላይነትን ፈልጎ ስለሆነ ነው። فأما من قاتل أهل البغي على الصفة التي يجب قتالهم بها፣ አመፀኛ የሆኑ ሰዎችን በአግባቡ የተዋጋ ሰው፣ أو دفع عن نفسه ወይም ራሱን የተከላከለ፣ ራሱን ሲከላከል ያኛው ገደለው ወይም ገደለው፣ ራሱን በመከላከል ሊያጠቃው መጣ፣ ሲከላከል ገደለው። ይሄ ሰውዬ ገዳዩ በዚህ ሰዓት ወንጀለኛ አይሆንም። ምክንያቱም ጥቃት መጥቶበት እየተከላከለ ስለነበር ነው። አው ሐሪመሁ ወይም ሚስቱን ወይም ቤቱን ሊደፍር መጣና ገደለው። ፈኢነሁ ላ የድኹሉ ፊ ሃዚህ እዚህ ውስጥ አይገባም ማለት لأنه مأمور بالقتال للذب عن نفسه غير قاصد به قتل صاحبه። ሰውየውን መግደል አስቦ ሳይሆን ለመከላከል ተፈቅዶለታል፣ ታዟል። መከላከል ይችላል። እየተከላከለ ቢሞት ሸሂድ ነው ሟቹ ማለት ነው። ይሄ ተከላካዩ ሰውዬ መግደል አስቦ ሳይሆን ማለት ነው። ጠብዓን ለመግደል አስቦ ከሆነ አይቻልም። إلا إن كان حريصا على قتل صاحبه. ومن قاتل باغيا أو قاطع طريق من المسلمين فإنه لا يحرص على قتله إنما يدفعه عن نفسه. አንድን አመፀኛ፣ ዘራፊ፣ ቀማኛ፣ ሌባ ሙስሊም ሆኖ ሊሰርቀው እንደሰረቀው ወይም ሊሰርቀው እንደሚመጣ ካሰበ ለመግደል ማሰብ የለበትም። መከላከል ብቻ ነው ማሰብ ያለበት። እየተከላከለ እያለ ይህ መከላከያ መጠኑ እስከ ግድያ ካደረሰው ግን ወንጀለኛ አይሆንም፣ ተጠያቂ አይሆንም ይላሉ። فإن انتهى صاحبه كف عنه ولم يتبعه። ከጥቃቱ ካቆመና ከተቆጠበ መከታተል የለበትም። فإن الحديث لم يرد في أهل هذه الصفة፣ በዚህ አይነት መልኩ ለሚከላከሉ ሰዎች አይደለም ሐዲሱ። فأما من خالف النعت فهو الذي يدخل في هذا الحديث التي ذكرناه። አሁን ከጠቀስነው ውጭ ባለ መልኩ ከሆነ፣ አሁን የጠቀስነውን ማያሟላ ከሆነ ሐዲስ ውስጥ ቀጥታ ይገባል። وقال رسول الله صلى الله عليه وسلم لا ترجعوا بعدي كفارا يضرب بعضكم رقاب بعض፣ ከኔ በኋላ ወደ ክህደት ተግባር አትመለሱ። ይህ ንግግራቸው አንድ የሚያሳየው ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ወደ አኺራ ከሄዱ በኋላ የሚከሰት የደም መፋሰስ ሊኖር እንደሚችል ያሳየናል። አላህ ዐዘ ወጀል አሳውቋቸው ነው። ላ ተርጂዑ ባዕዲ፣ ከኔ በኋላ እንዳትመለሱ አሉ ወደ ክህደት ተግባር። የድሪቡ ባዕዱኩም ሪቃበ ባዕድ፣ ከፊሎቻችሁ የከፊሎቻችሁን አንገት የሚቀጭ የሚገል ስትሆኑ ወደዚህ ተግባር አትመለሱ። ወቃለ ሰለላሁ ዐለይሂ ወሰለም ላ የዛሉ ልዓብዱ ፊ ፉስሐትን ሚን ዲኒህ፣ ማንኛውም ባሪያ በዲኑ ላይ በሰላም ከመኖር አይወገድም፣ ሰፊ ዕድል ኖሮት ይኖራል አለ። ማ ለም ዩሲብ ደመን ሐራማ፣ ሐራም የሆነን ደም እስካልነካ ጊዜ ድረስ በሰላም ይኖራል። ሐራምን ደም ከነካ ግን ራሱን ለአደጋ አጋልጧል ማለት ነው። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አወሉ ማ ዩቅዳ በይነ ናስ የውም አልቂያማ ፊ ዲማ፣ በሰዎች መካከል መጀመሪያ ፍርድ የሚካሄደው በአላህ ሐቅ ሰላት ነው የመጀመሪያው። በሰዎች ሐቅ ዙሪያ ደግሞ የመጀመሪያ ውሳኔ የሚታየው ወይም ምርመራ የሚካሄደው በምን ጉዳይ ነው? ረሱል ሰለም በደም ጉዳይ ነው። የሰው ደም ማፍሰስ ቀልድ አይደለም፣ ቀላል ነገር አይደለም፣ ተራ ነገር አይደለም። እስልምናንም አይወክልም። ደምን በገፍ የሙስሊሙን ደም ወይም የሌላውን ህዝብ ደም ዝም ብለው የሚያፈሱ ሙስሊምን የሚሉ ሰዎች እስልምናን አይወክልም። ይህ አመለካከታቸው የግላቸው አመለካከት ነው። በዚህ ይመረመራሉ፣ አላህ ፊት ይጠየቃሉ፣ ሙሐሰባ ይደረጋሉ። وفي الحديث أن رسول الله صلى الله عليه وسلم قال لقتل مؤمن أعظم عند الله من زوال دنيا። ሙእሚንን መግደል አላህ ዘንድ ከዱንያ መወገድ የባሰ አደገኛ ነው ይላሉ። وقال صلى الله عليه وآله وسلم في الحديث الذي أخرجه البخاري وغيره الكبائر ትልቅ ወንጀል የሚባለው الإشراك بالله በአላህ ላይ ማጋራት አሉና وقتل النفس واليمين الغموس ነፍስን መግደልና ጀሃነም ውስጥ የሚነክር መሐላ ነው አሉ። وقال صلى الله عليه وسلم لا تقتل نفس ظلما إلا كان على ابن آدم الأول كفل من دمها لأنه أول من سن القتل. والحديث صحيح أخرجه البخاري ومسلم والترمذي وابن ماجه وأحمد. من الرسول صلى الله عليه وسلم ማንኛውም ነፍስ እዚህ ዱንያ ላይ በገፍ በበደል ከተገደለች የዚህ ወንጀል ድርሻ የመጀመሪያ የአደም ልጅ ላይ ይደርሳል። ምክንያቱም ወንድምን መግደል፣ ወገንን መግደል፣ ዘመድን መግደል፣ የሰው ልጅን መግደል የጀመረው እሱ ስለሆነ፣ ስለዚህ የመጀመሪያው ጀማሪ ይህን ዋጋውን ያገኛል። ወቃለ ሰለላሁ ዐለይሂ ወሰለማ ሙስሊምን ብቻ አይደለም፣ يقول من قتل معاهدا لم يرح رائحة الجنة وإن رائحتها لتوجد من مسيرة 40 عاما أخرجه البخاري. እዚህ ጋር ምን ይላሉ ነቢያችን صلى الله عليه وسለም? من قتل معاهدا ሙዓሃድ የሆነን ሰው የገደለ። ሙዓሃድ ምንድን ነው? እንግዲህ ከኩፋሮች እንደ እስልምና አመለካከት ወይም እንደ ኢስላም ለአራት ተከፍለው ይታያሉ። የመጀመሪያው አልካፊሩ አልሙሓሪብ ነው። ተፋላሚ ከሃዲ ካፊር ነው። ከእምነት ከሙስሊሞች እምነት ውጭ ነው እና ሙስሊሞችን የሚፋለም የሚዋጋ የካፊር አይነት ወይም የክርስቲያኖች አይነት ነው። الذي اجتمعنا معه في معامع القتال ومواقع النزال። ይሄ ምንድነው? ጦርነት በቀጥታ ካንተ ጋር የገጠመ በመሳሪያ በጉልበት በሁሉም ነገር ማለት ነው። ፊት ለፊት የገጠም ነው። ይሄ ጦረኛ የሆነ ካፊር ይባላል። ሊዋጋ የተነሳና የምትዋጋው ነው። ሁለተኛው ዚሚ የሚባል ነው። ዚሚ የሚባለው ግብር እየከፈለ ለሙስሊሙ መሪ ግብር እየከፈሉ የሚኖሩ ናቸው። ሶስተኞቹ ሙዓሃድ የሚባሉ ናቸው። ሙዓሃድ የሚባል በቃል ኪዳን ተዋውለው ከሙስሊሙ ጋር የሚኖሩ ማለት ነው። ከሙስሊሙ መሪ ጋር ይዋዋሉና ሙስሊም ሀገር በሰላም ይኖራሉ። አራተኛ ሙስተእሚን የሚባል ነው። መጠለያ የተሰጠው በመንግስት ፍቃድ ሙስሊም ሀገር የሚኖር ወይም አንድ ሙስሊም ፍቃድ ያኒ ጠለላ ከለላ ሰጥቶ ሲያበቃ አስጠግቶ ያኖረው የሆነ ሰው ሊገለኝ ነው ብሎ አስጠጋኝ እባክህ አለ፣ አስጠጋው። ይህ ሙስተእሚን ይባላል። እነዚህ ሁሉ አሕካም አለላቸው።
ሸሪዓ ለነዚህ ሁሉ የካፊር አይነቶች ህግ አስቀምጧል። ሁሉንም በአንድ አይን አያይም። እስልምና ጨፍጫፊ ነው፣ ካፊሮችን ሁሉ ይገላል፣ ውሸት ነው። እስልምና ውስጥ የሌለ መመሪያ ነው። ይሄ የእስልምና ጠላቶች የተወሰኑ አንቀጾችና ሐዲሶችን ብቻ ወስደው ዝም ብለው እንደልባቸው የሚጓዙበት ነው። ያ ሼኽ ስለ እስልምና በካፊሮች ላይ ያለው አቋም ምን ይመስላል የሚለው ለመመልከት ሙሉ ማስረጃውን መመልከት የግድ ነው ያልኩትም ቅድም ለዛ ነው። የሚዋጋ የሚፋለም ካፊር ከሆነ ይህ ሕክሙ ግልጽ ነው። እሱም መዋጋት መጋደል የግድ ነው። ቃል አላህ ፈኢዛ ለቂቱም አለዚነ ከፈሩ፣ እንዲህ አይነት አንተን የሚዋጋ በየሰዓቱ እያደባ አንተን ሊገል የሚያስብ የሚያጠቃ ባገኘው ሰዓት ሁሉ አንተን ማጥፋት ማጥቃት አንተን መግደል የሚያስብ ከሆነ ቃል አላህ ፈኢዛ ለቂቱም አለዚነ ከፈሩ ፈደርበ ሪቃብ፣ አንገታቸውን ቅጯቸው አለ። ሐታ ኢዛ አስኸንቱሙሁም ፈሸዱ ልዊሳቅ፣ ልክ በደንብ ሬሳ ከከመራችሁ በኋላ ማርኩና ያዟቸው፣ እሰሯቸው። ፈኢማ መነን በዕዱ ወኢማ ፊዳአ፣ ከዛ በኋላ ጦርነት ውስጥ ከገባችሁ ከማረካችኋቸው በኋላ ከሁለት አንዱ ነው። ወይም እንደ መመጻደቅ ሆናችሁ ለቃችሁ በነፃ ታወጧቸውና ክብር የራሳቸውን ማንነት አስከብራችሁ አስጠብቃችሁ ትቀጥላላችሁ። ወይም ደግሞ ለሌሎች የሙስሊም እስረኞችን ማስለቀቂያ አድርጋችሁ ትጠቀሟቸዋላችሁ። ሐታ ተضع الحرب አውዛራሃ፣ ጦርነት እስኪረግብ ጊዜ ድረስ ይላል አላሁ ዐዘ ወጀል። ዝሚ የሚባሉት ደግሞ በሙስሊሙ አገር ወይም በሙስሊሙ ቁጥጥር ስር ኖረው ግብር እየከፈሉ የሚኖሩ ናቸው። እነዚህን ማንም መንካት አይፈቀድለትም። ነቢያችን ሰለላሁ ዐለይሂ ወሰለም ከሙሽሪኮች ጋር በምትጣሉ አንድ ሀገር ለመዝመት ስትሄዱ ልክ ከሙሽሪኮች ጋር ስትገናኙ ምን በሏቸው አሉ? ወደ ሶስት ነገሮች ጥሯቸው። አንደኛውን እሺ ካሏችሁ ተስማሙ ከነሱ ጋርና እነሱን ከመዋጋት ተቆጠቡ አሉ። አንደኛ ምንድነው? ወደ እስልምና ጥሯቸው አሉ። ፈኢን አጃቡካ ፈቅበል ሚንሁም ወኩፈ ዐንሁም፣ እሺ ብለው ከሰለሙ ተቀበላቸውና አቋማቸውን እመንበትና ተዋቸው፣ ኸላስ እነሱን ከማጥቃት አቁም፣ እጅህን ሰብስብ አለ። ፈኢንሁም አበው ፈሰልሁም ልጂዝያ፣ እምቢ ካሉ ግብር እንዲከፍሉ ንገራቸው። እምቢ ካሉ እሺ ብለው ከታዘዙ ተዋቸው፣ እንዳትነካቸው አለ። ግብራቸውን ተቀበል፣ ተከብረው ይኖራሉ እንደ ማንኛውም ሙስሊም። ፈኢንሁም አበው ፈስተዒን ቢላሂ ወቃቲልሁም፣ እምቢ ካሉ በአላህ ታገዝና ግን ወደ ጦርነቱ ትገባለህ ይላል። ኢዘን ግብር በአግባቡ ከፍሎ የሚኖር ከሆነ የበታች ሆኖ የሚኖር ከሆነ ልክ ክብሩ ተጠብቆለት ይኖራል። ለዚህ ነው ዓሊ ብን አቢ ጣሊብ ምን ይላል? ኢነማ በዘሉ ልጅዝየተ ሐታ ተኩኑ ዲማኡሁም ከዲማኢና ወአምዋሉሁም ከአምዋሊና። ግብር የሚከፍሉበት ዋናው ምክንያት ገንዘባቸው እንደ ገንዘባችን፣ ደማቸው እንደ ደማችን ተከብረው እንዲኖሩ ነው። እነሱን የገደለ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም የጀነትን ሽታ አያገኝም። በሙስሊሙ አገር ውስጥ የሚኖር ከሙስሊም መንግስት ጋር ተስማምቶ ግብር እየከፈለ በሰላም የሚኖርን ካፊር መግደል የጀነትን ሽታ ያሳጣል። ማን ነው ያሉት? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። በሰይፍ ነው የመጡት ተብሎ የሚወራባቸው ነቢዩ ዐለይሂ ሰላቱ ወሰላም ናቸው ይሄን ያሉት። ልብ በሉ። እንደዚሁም ደግሞ ሙዓሃድ በቃል ኪዳን በውል ተስማምቶ የገባ ማለት ነው። እሱንም የገደለ የጀነትን ሽታ አያገኝም። የጀነት ሽታ የሚገኘው የ40 ዓመት ርቀት ላይ ሆኖ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወቃለ ዐለይሂ ሰላቱ ወሰላም አላ ንቁ አዳምጡ አሉ። መን ቀተለ ወመን ቀተለ ነፍሰን ሙዓሃደተን ለሃ ዚመቱላሂ ወዚመቱ ረሱሊህ፣ የአላህና የመለክተኛው ቃል ኪዳን የተያዘበት የሆነን ነፍስ የገደለ ካፊር የገደለ ፈቀድ አኽፈረ ዚመተላሂ የአላህን ቃል አፍርሷል። ወላ የሪሕ ራኢሐተል ጀና የጀነትን ሽታማ አያገኛትም አሉ። ወኢነ ሪሐሃ ለዩጀዱ ሚን መሲረቲ 50 ኸሪፋ የጀነት ሽታ የሚገኘው 50 ዓመት ርቀት ላይ አሉ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ታዲያ ሙዓሃድ የሆነውን ካፊር መግደል የዚህን ያህል ቅጣት ካለው ሙስሊምን መግደል ምንኛ የከፋ እንደሆነ አስቡት። እንግዲህ هذا هو إسلامنا، هذا هو ديننا። ይህ ነው እስልምናችን፣ ይህ ነው ዲናችን። ይህ ነው እንግዲህ የዲናችን ሐቂቃ ማለት ነው። የእያንዳንዱን ሐቅ ጠብቆ በአግባቡ ያስቀመጠ በአግባቡ ያስተካከለ ዲን እንደ ኢስላም የትኛውም ዲን የለም፣ የትኛውም ሃይማኖት የለም በዚህ ምድር ገጽታ ላይ። አላሁ ዐዘ ወጀል ይህን ነገር ሐራም አድርጎታል። ደምን ማጥፋት በጣም ክልክል አድርጎታል። ያኒ ሰውን መግደል ምንኛ የከፋ ከባድ ወንጀል እንደሆነ በግልጽ አላህ ስብሓነሁ ወተዓላ ያስቀመጠው፣ ነቢዩ ዓለይሂ ሰላቱ ወሰላም የደነገጉት፣ በሐዲሳቸው ላይ የከለከሉት ነገር ነው ማለት ነው። እንደዚሁም ሙስሊምን በመግደል ላይ የተባበረ ተመሳሳይ ወንጀል አለው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ከማ ሩዊየ ዐንሁ ዓለይሂ ሰላቱ ወሰላም አነሁ ቃል መን አዓነ ዐላ ቀትል ሙእሚንን ቢሸጥሪ ከሊማ ለቂየ ላሃ መክቱቡን በይነ ዐይነይህ አይሱን ሚን ረሕመቲላህ። ምን ይላሉ አልሙስጠፋ ሰለላሁ ዐለይሂ ወሰለም? ሙእሚንን በመግደል ላይ በአንዲት ቃል ግማሽ ቃል ተሳትፎ ያደረገ ሰው ነገ አላህ ፊት በሚነሳበት ጊዜ በግንባሩ መሃል ከአላህ ረሕመት ተስፋ የቆረጠ ነው የሚል ተጽፎበት ይቀሰቀሳል ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነገሩ ምን ያክል የከበደ ምን ያክል የከፋ መሆኑን ያሳየናል። ዛሬ ዓለማችን የሰው ደም በቀላሉ እየፈሰሰ ከምንም አይቆጠርም። ባለስልጣኑ ስልጣኑን ለማስጠበቅ፣ ሀብታሙ ሀብቱን ለማስጠበቅ፣ ዘረኛው ዘሩን ለመጠበቅ፣ አምባገነኑ አምባገነንነቱን ለመጠበቅ ደም በቀላሉ ይፈሳል። የዚህ ደም መፍሰስ ውጤት ሁሉ አላህ ፊት የሚያስጠይቅ መሆኑን ረስቷል። ሰው ዘንግቷል። የራሱን ስሜት መከተልና ማምለክ ብቻ ነው የሆነው ስራው። ነገር ግን አላህ ይመረምረዋል። እማ ያልፈው ነገር ቢኖር ይህን ነው። የሰው ሐቅ ላይ ጣልቃ ገብቶ ይቅር ልትለው ይገባል ብሎ ማንንም አያስገድድም። አላሁ ጀለ ፊ ዑላ። የደም ጉዳይ የነፍስ ጉዳይ በጣም ከባድ ነው። አላህ ይጠብቀን። ነፍስን ከማጥፋት ነፍስን ለማጥፋት ከመመኘት አላህ ስብሓነሁ ወተዓላ ይጠብቀን። ሌላው በእስልምና ስም ጂሃድ ተብሎ ሲያበቃ የሚደረጉ አንዳንድ እንቅስቃሴዎች ስህተት ናቸው። ሸሪዓን የጠበቁ እንቅስቃሴዎች በጣም ጥቂቶች ናቸው። አብዛኞቹ ግን በባጢል ላይ የተመሰረቱ፣ በስሜት ላይ የተመሰረቱ፣ እስልምናን በትክክል ባለመገንዘብ ላይ የተመሰረቱ፣ እስልምናን የተወሰነው የእስልምናን ስም ለማጥፋት እስልምናን መጥፎ ጥላ ለማጠልሸት የሚደረግ እንቅስቃሴ ነው። ዋናው ቁም ነገሩ ስሙ አይደለም። ስሞች አንዱ ስም ሲመጣ ሌላውን ስም ያጠፋል። ስሞች ይተካካሉ፣ ግለሰቦች ይቀያየራሉ። የምንፈልገው አቋማቸውን ነው። አቋማቸው እስልምና የጅምላ ጭፍጨፋን አይፈቅድም። እስልምና አጥፍቶ ማጥፋትን አይፈቅድም። እስልምና ነፍስን ለአደጋ ማጋለጥን አይፈቅድም። በወንድነት ፊት ለፊት ገጥሞ ጦርነት መግጠምን ነው አላህ ስብሓነሁ ወተዓላ የፈቀደውና የሚፈልገው ማለት ነው። ከዛ ውጭ ግን ጓዳ ለጓዳ እየዞሩ፣ ከዛ ውጭ ግን ሌሎች እስልምና የማይደግፋቸውን የተወሰኑ ማስረጃዎችን ብቻ በመውሰድ በትክክል ባለመገንዘብና ባለመረዳት የሚደረጉ የደም ማፍሰስ ጉዳዮች መቆም ይኖርባቸዋል። አላህን ዐዘ ወጀል ልንፈራባቸው ይገባል። አላሁ ዐዘ ወጀል በሰማነው የምንጠቀም ያድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله تعالى وبركاته.